ሀንዬ ልቧ ተሰበረ። ያላሰበችውን ነገር አስደንጋጭ ነገር ደረሰባት። እርግብ እንግዲህ ከሀገሯ የወጣችበት ምክንያትና የሀንዬን ስም ሰርቃ ገንዘብ ለማግኘት የሄደችበትን ርቀት ምክንያቱን ዝርዝሩን ተናግራለች ማለት ነው። ያላሰበችው እሷም ገጥሟታል። እንግዲህ ምላሴም ከበሽታው አገግሞ እንግዲህ በጣም በመልካም ሁኔታ ላይ ይገኛል። የወይዘሮ ሚላት እናትም ድንገት ከች ብለዋል። እንግዲህ ወይዘሮ ሚላት እናት የመጡት ሊያስታርቁ እንደሆነ ሁላችንም እናውቃለን። እንግዲህ ሀንዬ ምን ገጠማት የሚለውን ስትከታተሉ በጣም ታሳዝናለች ማለት ነው። አሁን እንግዲህ እርግብ ደግሞ ከጎንደር ባህር ዳር፣ ከባህር ዳር አዲስ አበባ አቋርጦ ፍቅረኛዋ መጥቶባታል። ድንገት ሲደውልባት ተደናግጣለች። ምንድን ነው የምትፈልገው ስትለው ማገኘት እንፈልጋለሁ አንቺን፣ እኔ አንቺን ናፍቀሽኛል ሲል ነበር ያገኛት። ሆኖም ግን ያሰበችውን እቅድ መጀመሪያ ከሀገሯ ስትነሳ አክስቷ አገናኝታት እንግዲህ የነበረው ይህን ስራ ሰርታ ወደ ውጭ ሀገር ተያይዘው ለመውጣት ነበር ያሰቡት። ሆኖም ግን የወይዘሮ ሚላት ገንዘብ እንዲህ በቀላል ሊገኝ አልቻለም። ነገሮችም እየከበዱ እንደሄዱባት ነው። አሁን ሀና የሌላ ችግር ፈርታለች። ምክንያቱም አሁን እርግብ የምትሰጠው መድኃኒት ሀንዬ እየተከታተለች ስለሆነ መድኃኒቱን ቀይራ ለምላሴ እንዳትሰጥብኝ የሚል፣ በሕክምና ሙያ ውስጥ ደግሞ እንዳትመጣብኝ የሚል ሀናም ጭንቀት አላት። እንግዲህ ወይዘሮ የሚላትም እናት መጥተው እንደገቡ እንግዲህ ይቺ እንቅልፋም ሴትዮ እርግብ እንግዲህ ሳሎን ላይ ተኝታ ነበር። እንዴ እኔ ግን ሚሉዬ ይቺ ልጅሽ አትመስለኝም አለቻት። ለምን እንደዚህ ብላ የአንቺ ልጆች እኮ ንቁ ናቸው፣ እንደዚህ አተኛኘት አይተኙም አለቻት። ላይ ለወለደ ያገባ ሲፈታል ብላ ነበር የተረተችባት። አሁን እንቅልፋም ስለሆነ ልጅሽ አይደለም ልትይ ነው፣ በይማ እየረፍ በይ አለቻት ማለት ነው። እናቲቱም እንግዲህ ወደ ቤት ከገቡ በኋላ ምላሴን መታመም ሲሰሙ ምላሴን ለመጠየቅ ወደ ውስጥ ገባ ሲሉ ሀንዬን በማገኘታቸው በጣም ደስ ብሏቸዋል። ሀንዬም ቁጭ ያለችበት ብድግ ብላ ነበር እያስተናገደቻቸው። ሰላም ወደ ቻናሌ ተከታታዩ ሰላማችሁ በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ኖላዊ ቀጣይ part ይዘን መጥተናል። ሀናዬ በጣም ያላሰበችው አስደንጋጭ ነገር ሰምታለች። ምን ይሆን የሚለውን አብረን እናያለን። ሀንዬ ሕክምናዋን አጠናቃ ምላሴን አድነዋለች ማለት ነው። እና ወደ ቤት እንደምትሄድ እናቲቱን ተክታ አያቷን ተክታ ስትሄድ የኔ ልጅ በጣም ደስ አለኝ አባትሽ ታክሞ ስለዳነልሽ በጣም ደስ ብሎኛል ሲሉ የወይዘሮ ሚላትና ለሀንዬ ምስጋና ቀረቡላት። እድሜ ለወይዘሮ ሚላትና ለመስፍን ስትል ታዩ የወይዘሮ ሚላትን እንኳ የመስፍን ትብብር ነው አለቻት። እኛም እኔም አንቺ ከጎኔ ሆነ ስላደርሽ ሀንዬ አመሰግናለሁ ሲል ምላሴም አመሰገናት። ከዛም በኋላ እንኳን መስፍን ደረሰልሽ ነው ያሉት። እትዬም ቢሆን እኮ ያደረጉልኝ ነገር ቀላል አይደለም። ለማንኛውም እኔ ቤት ደርሼ ልብስ ቀይሬ ልምጣ ብላ ሄደች። ምናሴ አይዞ በኋላ መጥቼ አይልሃል። እሺ ሀንዬ በጣም ነው የማመሰግነው። ወይ አንተ ለምንድን ነው የምታመሰግነኝ ስትለው ላደረግሽልኝ እንክብካቤ ሁሉ አላት። ስራዬን እኮ ነው የሰራሁት በሉቻው ብላ ስትሄድ እኔ እኮ ይቺ ልጅ በጣም ነው የምወዳት አለች ወይዘሮ ሚላት እናት። ይችን የመሰለ አመለሸጋ ልጅ እያለ እዝጌር ምን ሆኖ ነው ያችን ድንቢጥ ልጅ ያደረጋት አለው። እማዬ በቃ እስኪ እናውራ አንቺና እኔ ብሎ አንተን እያመመብኝ ነው እንጂ እኔ ደህና ነኝ አሉ። ተምቹና ደግሞ አሲር እንግዲህ ድንቻቸውን እየገመጡ ሀና ስልክ አላነሳላቸው ብለው አባቷ ከደሴ ተጨንቀው ቶሎ ወደ አሴር እየደወሉበት ስለሆነ እንደው ቢደጋግሙም እሷ ስልኩን አላየችው። ምክንያቱም ከምላሴ ጋር ተኝታ ነበር እና እንቅልፍ ጥሏት ስልኳን ዘወር ብላ ሳታየው ቻርጁ ጨርሶባት ነበር። ከዛ የወይዘሮ ሚላት እናትና እንግዲህ አቶ መስፍን ተገናኙ። እንዴት ነሽ? እንደነተለዋወጡ አረጀሽ አረጀሽ፣ እናንተ ስታረጁ እኔ ለወጣት ልሁን ብዬ ነው፣ ሁለታችንም ከምናረጅ ብዬ ነው እያሉ ወሬያቸውን የተቀላለደ ጨዋታቸውን ቀጠሉ ማለት ነው። በጣም ደስ ይሉ ነበር በእውነት። እኔ የሚገርመኝ አለ ራሱ ምላሴ፣ እናቴ እናትሽ አንቺ እናትሽ ነው የምትመስልሽ አለቻት። ከዛ በኋላ እንግዲህ ሀና ወይዘሮ እርግብ ከተኛችበት ተነስታ እንግዲህ ያንን እንገናኛላትን ያገሯ ለማግኘት ሂዳ ሻሂ ቡና ብላ እንግዲህ በቅርብ ቀን ጠብቃው ገንዘብ ይዛ ሂዳ ወደ ውጭ ሀገር እንደሚወጡ በአክስቷ በማገኘቷ ስራ ተማምናበት ነግራው እሺ ጠብቃለሁ ብሏል ማለት ነው።
ከዛ እንደዚህ እያለች ስትሄድ ሀንዬ ደግሞ ወደ ቤቷ ጎራ ልትል ሱቅ ገብታ የሚያስፈልጋትን እቃ ገዝታ ልትሄድ ስትል ድንገት እርግብ ታገኛታለች። ምን እያደረግሽ ነው ሀና አለቻት። እንዴ አንቺ ምን እያደረግሽ ነው? እኔማ እቃ እየገዛሁ ነው ወደ ቤት። ቤትሽ እዚህ አካባቢ ነው እንዴ አለቻት ማለት ነው። አዎ ትንሽ ራቅ ይላል። ያው ቤተ ክርስቲያን ሄጄ ስለነበር ከቤተ ክርስቲያን ደግሞ ወደዚህ መጥቼ ነው እንጂ ራቅ ይላል ትላታለች። ስሚ ግን አንቺ እኔን እኮ ለመስረቅ ወደኋላ የምትይ ነገር አይደለም። አትጩሂብኝ። እውቀት እኮ ሁሉ ነገር ጥርግርግ አድርገሽ ሰረቅሽኝ። አባቴንና እውቀቴን ግን አልሰረቅሽኝ። እነሱንም ስለማይጠቅመኝ ነዋ አለቻት። ለነገሩ አንቺ እውቀት ምን ይጠቅምሻል? አትሳደቢ ብዬሻለሁ። እርግብ እንግዲህ የሀናን ቤት ለማወቅ ፈልግ ቤትሽ እዚህ አካባቢ ነው ወይ ብላ ብትጠይቃትም ቤቴ ቤተ ክርስቲያን መጥቼ ነው እንጂ ቤቴ እዚህ አይደለም አለች። በጣም ጎበዝ ሐኪም ነሽ ግን አመሰግናለሁ አለች። እሱንም ልትሰርቂብኝ ነው እንዲህ አለቻት። እሱ ደግሞ ምን ማለት ነው? ማለትም የኔ የሆኑ ነገሮች በሙሉ ያምሩሻል ማለት ነው። የሕክምና ሙያንም ልትሰርቂ ያስበሽ እኮ ነው ሌባ ልኝሻልሽ ነው ስትለኝ እኔ እንደሱ እንኳ አላልኩሽም እባክሽ ግን የምሰረቅ ነገር ካገኘሽ አትምሪም አለቻት። አትጩሂ እርግብ እባክሽ፣ እውቀት ነው ሁሉን ነገር ጥርግርግ አድርገሽ ስትወስጂ እውቀቴንና አባቴን ብቻ ነው። አዎ ለአንቺ ያለው ቆርቆሮ እውቀት ምንም አይደለም አለቻት። አትሳደቢ ሀና ስትላት እትዬ ሀና ከጉልበቴ ሲወርቁ እኮ በሙያዬ ነው አለቻት። እና ሴትዮዋ ከጉልበትሽ ስር እና አንቺ ደስ ብሎሻል እትዬ ከጉልበትሽ ስለተደፉ፣ እኔ ደስ ያለኝ በአእምሮዬ በጭንቅላቴ ላይ እንትን ስለሚሉ የአንቺን ቆርቆሮነት ደግሞ ነገ ይደርሱበታል አለቻት። አመሰግናለሁ አትጩሂብኝ አለቻት ማለት ነው። በቃ ሳይሻለሁኝ ገና ለገና እኔ ምላሴን አዳንኩት ብለሽ ትመጻደቂያለሽ እሰራልሻለሁ ስትል እንግዲህ ዛቻዋን አስከትላለች ማለት ነው። እንግዲህ ሰላም ደግሞ kitchen መስራት በጣም እንዳማረራት እና እሷ ብቻ እኛ ብቻ ነን እንደ kitchen የምንሰራው ለምንድን ነው እሷ የታለች እየተባባሉ ስለ እርግብ እያወሩ እርግብ እንግዲህ ሾልካ ወጥታ ሂዳ ከዘላለም ጋር ሁሉ መናውን ለመነጋገር ነው። ሴትየዋ ደግሞ የት ሂዳብኝ ይሆን እያሉ ወይዘሮ ሚላ ስለ እርግብ ይጨነቃሉ። እንግዲህ በጣም ሰላምዬም እንግዲህ በቃ ወጣ ልል ነው ምላሴ ሊሄድ ነው ስትለው፣ በጣም ነው የማመሰግንሽ ሰላምዬ፣ አንቺና ሀናን ስነቃ ከጎኔ ስላገኘኋችሁ ደስ ብሎኛል ስትል እርግብ ፊት ለፊት ቁማ ስለነበር ተናደደች እና ግን እኮ እኔ እድሌ ነው ማንም አይወደኝም አለችው። እኔ እኮ እወድሻለሁኝ አላት። ትወደኛለህ አለችው። አዎ እወድሻለሁ፣ እንደዛ እኮ ብዬ አንቺን ለመንካት ብዬ ያሰብኩት ነገር አይደለም እያሉ ነው። ታምቹ ደግሞ በጣም እየፈራ ነው። ከኋላ የሰው ተከተለኝ እያለ እንደ መኮንን እኔንም ያስወግዱኛል ከዛሬ ነገ እያለ እየተጨነቀ ይገኛል። ጆሮንም ከጎኔ አትጥፋ እባክህ ካጠገቤ የሆነልኝ እያለ ይለምነዋል። እና በዚህ ጊዜ ወይዘሮ ሚላት ደግሞ የት ሄደሽ ነበረ ብለው ሲያፋጥጧት፣ ወይዘሮ እርግብ ደግሞ ባህር ዳር ያለው ያሳደጉ ልጅ ስለታመመ ነው አለቻት። እና ገንዘብ ልክ ሰጥቼሻል ነበር እንዴ ስታት ያን ገንዘብ ሰጥቼ አግኝቼ ይቅርታ ካልጠየኳት እያለ ነው። እና ለምንድን ነው ይቅርታ የሚጠይቅሽ? በጣም በድያታለሁ፣ አስቀይሜያታለሁ እያለ ነው። ከመሞቴ በፊት አግኝቼ ይቅርታ ልጠይቃት እያለ ነው ስትል ወይዘሮ ሚላት ምን አሰብሽ አሏት። መሄዱን እንኳ ብዙም አላሰብኳ ይህ ሁሉ ዙሪያ ጥበብ እንግዲህ ገንዘብ ስጡኝና ልላክ ነው ያው ስለገባት ወይዘሮ ሚላት እንግዲህ የራሴን ስራ እንዲሰራ ፈልጋለሁ ስትል በራሴ መቋቋም ስለለመድኩ አንቺ የእናትሽ ሀብት እኮና ንብረት ያንቺ ነው። ለምንድነው ስራ ለመስራት የምትቸኩዩ እንዴ? አንቺ ሰላምም እኮ አትሰራ ምንድን ነው አንቺ እያለ ብትላትም እሷ ግን ያንን የዘላለምን ጉዳይ ብር ልካ ወደ ውጭ ሾለክ ብላ ለመሄድ ስለሆነ የአንቺ ችግር የኔ ነው ጭንቀት ነው ገንዘብ ሰጥሽና ትልኪያለሽ ስትባል አመሰግናለሁ በጣም አለች ማለት ነው። ከዛ ሀናና እንግዲህ ምላሴም አብረው ተቀምጠው እያወሩ ነበረ። እሷ ሄዳ ስታወራው ግን የሆነ ስሜት ተሰምቶታል። ማለትም እርግብ ሄዳ ሰላም ስትለው ምላሴ የሆነ ነገር እንደተሰማው እያሳየ ራሱን ይዞ ነበር። ሰላምም በቃ ግባና ተኛ ብላው እንግዲህ ገብቶ ምንድን ነው ይሄ ነገር ግን በጣም የሚገርመኝ ነገር እያሉ ወይዘሮ ሚላት ይገረማሉ። በማን ባላቸው እንደሆነ በስራ እንዴት ነው ይቺ ልጅ በእነሱ ሕክምና የምትድነው አለች።
እና ስትለው ማለት ነው ጥበብ ነው ብላኛለች የነገረች። ለሕክምና ጥበብ ለማወቅ መጀመሪያ የሰውየው ፍላጎት መታወቅ አለበት። የአንድ ታካሚ ፍላጎት ካወቅነ ከሕክምና ጋር ጣጥመቶ ከሰጠው ይድናል። ምን እንዳልሽ አይገባኝም አለ። አንተ ደግሞ ፈጣን ልጅ አልነበርክ ለምንድን ነው የማትረዳው? አለችው ምላሴ። አንዳንድ ሰዎች መርፌ መወጋት አይፈልጉም። በመድኃኒቱ በኪኒን እንዲሰጣቸው ይፈልጋሉ። ስለዚህ እንደ ምርጫቸው ስትሰጣቸው እድንበታለሁ ብለው ያመኑት በኪኒን ስለሆነ በኪኒን ይድናሉ። ደግሞ አንዳንዶቹ ኪኒን መዋጥ የማይወዱ ሰዎች አሉ፣ በመርፌ እንዲሰጣቸው የሚፈልጉ። ፍላጎታቸውንና ሕክምናውን ማጣጣም አለብህ። ስለዚህ በመርፌ ስትሰጣቸው አንደኛ ያመኑበት ነገር ስለሆነ በተፈለጉት ፍላጎት መሰረት ስለተሰጣቸው ይድናሉ ስትል ጥበቡን ስነግረው በጣም ገረመው። በጣም ይህን ለካ ለዚህ ነው እንጂ ዶክተር ሁሉ የተሸወደበት ነው አለ ማለት እኔ በትምህርት ቤት የተረዳሁት ነገር ነው ስትል ያስረዳችው። ከዛስ ዶክተሩ በመርፌ የሚሰጥ ምን ማድረግ አለበት ሲል በሰውየው ፍላጎት መስጠት አለበት። ስለዚህ አሁንም ሀንዬ እቤት ሄዳለች እና ከነ እሱ ጋር ተገናኝታ ነበር እና እንዴት ሆንሽ ሀናዬ ውሎሽን ስትል ይጠይቃታል። አባትሽ እኮ እየደወለ ሲጨናነቅ ውሏል ዛሬ ሲላት፣ አባዬ እኔ እኮ ቻርጅ ጨርሶብኝ ነው ምላሴ ታሞብኝ እያሳከምኩት የነበረ፣ ምላሴ እንዴት ሆነ ታዲያ አሁን የሳሰርሽ ተሻል ሲላት፣ አዎ ተሽሎታል ትላለች ማለት ነው። ከዛ በኋላ እንግዲህ ስለ ራሳቸው ጉዳይ ያወራሉ። ምን አድርጊ ነው ይቺ እኔ እኮ ከዛ ቤት ስራ መቀጠል አልችልም ትላለች። ሰዎቹ ግን ምን አይነት ደነዝ ናቸው? አንቺ ልጅ መሆናቸው እያወቁ እንዴት መስቀሉንና ፎቶዬን የያዘችው መረጃ እሱ ነው። ግራ የገባኝ ነገር ይሄ ነው አለች። ልጅቷ ማነች? መስቀልና ፎቶዬን እንዴት ስትሰርቅ ቻለች? የሚለው ከውስጤ ይመላለሳል አለ ሀና አለ ተምቹ። አንድ ነገር ልነግርሽ እፈልጋለሁ። አንተ ተምቹ ምንድን ነው? ጊዜው አይደለም አለ። አንተ የተጠጋሻቸው ሰዎችና እናንተ አባትና እናትሽ በጣም አንቺና አባትሽ በጣም መልካም ናችሁ። አንተ ጊዜው አይደለም አትንገራት እያለ ይለዋል። እባክህ ሲለው አልነግርም አንተ ተምቹ ጊዜው አይደለም ዝም በል አሁን አይደለም ምንድን ነው ተው እንጂ ይንገረኝ እንጂ ብላ ሀናዬ ስትል ይቅርታ አድርጊልኝ እኔና አንቺና አባትሽን ምን እንደሆናችሁ መጀመሪያ ሳላቅ እናንተ ቤት ገብቼ መስቀልና ፎቶግራፉን የወሰድኩትና የሰጠኋት እኔ ነኝ ሲለው ምን ምን እያላችሁ ነው ብላ ሀና ተደንግጣ ትቆማለች። ጆሮም እባክሽ ሀና እየተረጋጊ ላስረዳሽ ቢል አልፈልግም፣ ለካ እስከዛሬ ወዳጅ መስላችሁ የምትጫወቱብኝ እናንተ ናችሁ፣ ውጡልኝ ብላ በቁጣ እንግዲህ ቸምቹንና ጆሮን ሀና አውጥታ ሰዳ በለቅሶ እያለቀሰች ትገኛለች። ስለምትከታተሉኝ ከልብ አመሰግናለሁ።